እንኳን አደረሳችሁ ማለት እወዳለሁ። እንግዲህ የዛሬ 30 ዓመት እነሱ ሲጋቡ እኔም ሰርጋቸው ላይ ነበርኩኝ። ስለዚህ ለእኛም ታሪካዊ ነው ማለት ነው። እግዚአብሔር ይክበር እና 30 ዓመት ነበር ስንል እድሜያችን ላይ አትጨምሩ አትቀንሱ ብያልኩ ነው እየተናገርኩት። ጌታ ይባረክ። የረዳን ያገዘን እግዚአብሔር ይመስገን። ትልቅ ነገር ነው ለዚህ ቀን መድረስ። ዘንድሮ ጋብቻ 10ም ከባድ ሆኗል፣ 15ም 20ም ከባድ ሆኗል። 30 ድረስ ደግሞ ደርሶ ማየት ደግሞ ቀላል ነገር አይደለም። እግዚአብሔር ሲረዳ ብቻ ነው። ጤናም ሰጥቶ፣ እድሜ ሰጥቶ፣ ተግባቦትን ሰጥቶ፣ ጸጋ አብዝቶ እግዚአብሔር ለዚህ ቀን ስላደረሳቸው ቅድም በነበረው ፕሮግራም ረጅም ጊዜያት በብዙ ነገር እንደተነገረ ተስፋ አረጋለሁ። ስለዚህ እኔም ደግሞ በጣም ከቤተሰብ ጋር ደስ ብሎኛል። በድጋሚ ልጆቻቸውንም እነሱንም እንኳን አደረሳችሁ ማለት እንወዳለን። እንግዲህ አሁን ያለው ፕሮግራም መባረክ ነው። መባረክ እንግዲህ የኋላ 30 ዓመት የቆዩበትን ዓመት አለ የምንባርከው። ቡራኬ ወደፊት ነው
አሜን።
እና ቡራኬ ወደፊት ነው። ስለዚህ እስካሁን የመጡበትን ታሪካዊ ነገር ተዘግቦ ይሆናል። ግን መባረክ ደግሞ አሁን ቀጥሎ ያለውን 50ኛ እንዲያከብሩ፣ ቀጥሎ እያሉ እንዲያከብሩ ማለት ነው። የወደፊት ለወደፊቱ ነገር ነው የቆም ነው ማለት ነው። ሁላችንም ስንባርክ ምንባርከው እሱን ነው። እዚህ ዘፍጥረት 28 ቁጥር 3 ላይ ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራ፣ ያብዛ እና ይሄ እንድትሆን ይባርክህ የወደፊት ነው። ያፍራህም የወደፊት ነው። ያብዛም የወደፊት ነው። ስለዚህ ሁሉ ጊዜ ቡራኬን ስናስብ የምናስበው ያለፈውን እግዚአብሔርን አመስግነን የሚቀጥለውን እግዚአብሔር የበለጠ ፍሬያማ እንዲያደርግ፣ መልካም እንዲያደርግ የምንባርክበት በረከት ነው። እግዚአብሔር ይመስገን። በጣም ወዳቸው ቤተሰብ አብረን የእግዚአብሔርን ስራ የምንሰራ ከናዝሬት አማኑኤል ህብረት ቤተክርስቲያን እንቅስቃሴ ሰራተኛ ጉባኤ ጀምሮ አብረን የነበርነን፣ እዛም እግዚአብሔርን ስራ ሲሰሩ ሲያገለግሉ የኖሩ ናቸው። ወደ ቦሌ አማኑኤልም ደግሞ ከተቀላቀሉ በኋላ በብዙ ጎዳና እግዚአብሔርን ስራ እየሰሩ ይገኛሉ። ልጆቻቸውም እነሱም እግዚአብሔርን ስራ እየሰሩ ይገኛሉ። ለእግዚአብሔር ቤት ያጥናሉ። ከእግዚአብሔር ቤት አገልግሎት በማንኛውም ሁኔታ አልተቆጠቡም። ሁላችንም አንዱን መንግስት የምናገለግለውን የአባታችን ቤት በማገልገል ነው ያሉት። ስለዚህ ስለሱም ጌታን እናመሰግናለን እና እግዚአብሔር ቤት ስላደረጉት አስተዋጽኦ፣ ለእግዚአብሔር ቤት ለአስራታቸው ታማኝ ስለሆኑ፣ እግዚአብሔርም ቤት በመጸለይም በእግዚአብሔር በመስበክም በድሆች አገልግሎትም በማንኛውም ነገር ገንዘባቸውን፣ ጊዜያቸውን፣ ሰዓታቸውን ሰጥቶ ላለፉት አስራ ምናምን ዓመት ስላገለገሉ፣ ደግሞ ወደ ናዝሬት ጠቅላላ ከተባለ ወዳለፉት 30 ዓመት ጌታን ስላገለገሉ በዚህ እግዚአብሔር እናመሰግናለን። ስለዚህ አገልግሎትም ደግሞ እውቅና ሰጥተን እናመሰግናለን። ስለዚህ ለ30ኛ ዓመት እውቅና ብቻ ሳይሆን ጌታን ስላገለገሉም ጭምር ለጌታ ቤት ጊዜያቸውን ገንዘባቸውንም ሁሉ ነገር ሰጥቶ ከእግዚአብሔር ቤት ስራ ጋር ስለቆሙም እውቅና እንሰጣለን። እግዚአብሔር ይመስገን። ከዛ ውጪ ደግሞ በእያንዳንዳችን ቤተሰብ ዙሪያ ያለውን የፍቺ ከርስ በረኛ ሆኖ ዘብ ሆኖ ጠብቆ 30 ዓመት ሙሉ እያንዳንዱን ቤት የሚያንኳኳውን፣ ዘርን ተከትሎ የሚመጣው፣ አያትን አባትን በፍቺ ብዙዎችን የሚመታውን አይደል፣ እሱን አሰራር ሁሉ ተጋትሮ፣ የተጋትሮ ድርጅት እንደሚባለው ገትሮ 30 ዓመት ተቋቁሞት በርትቶ ስለቆዩም እውቅና እንሰጣለን።
አሜን።
አሜን። ጌታ ይመስገን። አሜን። እና በዚህ ዘመን በቃ ጸንቶ ሳይፈታ ትዳር የሚቆይ ሰው ራሱ አይደል እውቅና የሚሰጥበት፣ የሚሸለምበት፣ የሚበረታታበት የሚሆንበት ዘመን ላይ ስለሆነ 30ኛ ዓመት ብቃ ታዲያ ምን ይሁን ሰው ሊል ይችላል። ለእግዚአብሔርም ታማኝ ሆኖ፣ ለቃል ኪዳን ታማኝ ሆኖ ከመቆየት አንጻር ብለን አንባርክም፣ እውቅና ሰጥተን እንባርካለን ብዬ ነው። እግዚአብሔር ምሕረት ከፊትም ከኋላም ይቅደማችሁ። የእግዚአብሔር ቸርነት ይብዛላችሁ። መንገዳቸው የቀና ይሁን፣ ኑሯቸው የቀና ይሁን። የእግዚአብሔር እጅ በፊታችሁ ትውጣ። የእግዚአብሔር ኃይል በፊታችሁ ትውጣ። እግዚአብሔር እንደባረከው እርሻ ሽታ ይሁን እንደተባለ የእናንተ ነገር እግዚአብሔር እንደባረከው እርሻ ሽታ ይሁን። በዮሴፍ በረከት ተባረኩ። በተራራ በረከት ተባረኩ። በኮረብታ በረከት ተባረኩ። በእናት ጡት ማህፀን በረከት ተባረኩ። የእግዚአብሔር እጅ በእናንተ ላይ ይሁን። የእግዚአብሔር ጣት በእናንተ ላይ ትሁን። የያዕቆብ አምላክ ይባርካችሁ። የእስራኤል አምላክ ይባርካችሁ። የአብርሃም አምላክ፣ የይስሐቅ አምላክ ይባርካችሁ። እግዚአብሔር ነገራችሁን ይባርክ። ረጅም ዕድሜ፣ ጤና፣ እግዚአብሔር በጤና ይባርካችሁ። በጌታ በኢየሱስም በምትበሉት በምትጠጡት ነገር የተባረካችሁ ሁኑ። ሰላማችሁ ይብዛ፣ ደስታችሁ ይብዛ። እግዚአብሔር በፊታችሁ ይውጣ። መልካምነቱ በፊታችሁ ይለፍ። መልካምነቱ በፊታችሁ የታወጀ ይሁን። መልካምነቱ በፊታችሁ ይቅደም። በጌታ በኢየሱስ ክርስቶስም ዘመናችሁ ሁሉ ብሩክ ይሁን። መንገዳችሁ ሁሉ የቀና ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረኳችሁ። ዘመናችሁና ቀሪ ዕድሜ የተባረከ ይሁን። በኢየሱስም ለሃምሳኛ እያላችሁ ቀጥሉ። በኢየሱስም ረጅም ዕድሜና ሰላም ደስታ ጋር እግዚአብሔር ይባርካችሁ። ባረክን። በኢየሱስ ክርስቶስም ስልጣን የተባረካችሁ ነው። አሜን።
ላቅዬን 10 ዓመት ያህል እናውቃታለን። እኛ እዚህ ጋር የምታዩን ጓደኞቿ ነን የመስሪያ ቤት እና አሁን ላይ ማህበር አለን። የፍቅር ማህበር ይባላል ማህበራችን። እና ላቅዬ ለማህበራችን ድምቀት ናት። በጣም መልካም ሴት ናት። ለችግራችን ሁሉ በፈለግናት ጊዜ የምትገኝ፣ የምታማክር፣ አብራን የምትጸልይ፣ ተከታትላ ጉዳያችን ምን ደረሰ እንዴት ሆነ የምትል እህታችን ናት። በጣም የማደንቅላት ነገር ላቅዬ እንደምታዩን እኛ የተወሰነው የኦርቶዶክስ ሃይማኖት ተከታዮች ነን። ግን አብረን በምንገናኝበት ጊዜ በጨዋነት እሷም የኛን አትነካም፣ የእኛም ወደ እሷ እንዳይሄድ ሁላችንንም አግባብታ ስንበላ ስትጸልይ ለሁላችንም የሚሆን፣ ጉዞ ብንሄድ የሆነ ቦታ ብንሄድ ለዛ ለጉዟችን የሚሆን ቃል ነው የምታካፍለን ወይም የምትሰብከን። ለምሳሌ ችግር ሲያጋጥም እኔ በግሌ አማክራታለሁ፣ አብረን እንጸልያለን። ለችግሮቻችን መፍትሄ ናት። ጸልያ ብቻ አትተውም ላቅ በቁም ነገር ተከታትላ ያ ጉዳይ ምን ደረሰ እንዴት ሆነ የምትል ናት። ላቅ ካለች ሀሜት የለም። በእውነት የምናውቀውን ነገር ደግማ ደግማ እያወራች ታስቀናለች እንጂ ሁላችን ስንገናኝ ሀሜት የለም። የምናውቀውን የዛሬ ዓመት የሰማነውን ወይ ዛሬ ያደረግነውን ነገር ያንን በጣም በሚጣፍጥ መልኩ እያወራች እያዋዛች ታስቀናለች። እኔ በግሌ በጣም ነው የምወድሽ ላቅዬ። ሄቦ ጋብዛኝ ነበረ። ለዚህ ለ30ኛ ዓመት surprise ማድረግ እፈልጋለሁ እና አንድ ትንሽ ነገር ተቀድተሽ ላኪልኝ ብላኝ ልክ ያለው ምርቃቱም እዛ ላይ ያለ፣ ግን አሁንም 40 50 የምናከብር ያድርገን። የልጆቿን ወግ ማዕረግ የልጆቻችሁን ወግ ማዕረግ የምታዩ ያድርጋችሁ። በበረከት በልጅ ልጅ ይባርካችሁ። እኛንም በፍቅር አብሮ ያቆየን እላለሁ። በማህበሩ ስም ያዘጋጀነው አነስተኛ ስጦታ አለ።
ወዳጅ በዘመን ሁሉ ይወዳል፣ በዘመን ይወዳል። ቸር ወዳጅ በዘመኑ ይወዳል፣ በዘመን ይወዳል።
ጩና ታማኝ ነህ፣
ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ምድረ በዳ የነገር ተፈጸመ። ታማኝ ነህ፣ ታማኝ ነህ፣ ታማኝ በልጅነት የነገርከኝ ተፈጸመ።
አሜን።
ምድረ በዳ ያወራኝ ተፈጸመ። በልጅነት የነገርከኝ ተፈጸመ። ማንም ሳይኖር ያወራኝ ተፈጸመ። ለብቻዬ የነገርከኝ ተፈጸመ።
ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ተዘጋጅቶ በቤታ ሾው የሚቀርብላችሁ የቤተሰብ ፕሮግራማችን ዛሬ ተጀምሯል። ዛሬ ደግሞ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። 30 ዓመት የጋብቻ ክብረ በዓላቸውን የሚያከብሩ አቶ ሻውል ክፍሌና ወይዘሮ ላቀች ተሾመ በዚህ በቤታቸው ተገኝተን የ30 ዓመት የክብረ በዓል የጋብቻ ክብረ በዓላቸውን ሲያከብሩ ተገኝተን ፕሮግራም አድርገናል። እንግዲህ ተከታተሉት። ቆይታችሁ ጥሩ እንደሚሆን ተስፋ አድርጋለሁ። አብራችሁ እንድትሆኑ በአክብሮት ጋበዝኩ። እንግዲህ በጣም ደስ ብሎኛል። እንኳን ለዚህ ለ30 ዓመት የጋብቻ ክብረ በዓላችሁ እንኳን አደረሳችሁ፣ እንኳን ደስ ያላችሁ እላለሁ። እንግዲህ በዚህ የ30 ዓመት የጋብቻ ክብረ በዓላችሁ ላይ በመገኘቴ በጣም ደስ ብሎኛል። እንኳን ለዚህ ያበቃችሁ እላለሁ። በኢትዮጵያ አማኑኤል ታድሶ ቤተክርስቲያን ታሪክ የመጀመሪያዎቹ አጋሮች መሆናችሁን፣ የጋብቻ አጋሮች ትዳር ስትመሰርቱ በዛ የመጀመሪያዎቹ እንደሆናችሁ ሰምቻለሁ። እስኪ ስለዚህ ብትነግሩን።
እሺ፣ አመሰግናለሁ። ያው ቦሌ አማኑኤል ታሪክ ጋራ የእኛም የጋብቻ ታሪክ የተያያዘ ነው። ማርያም ናዝሬት ማርያም ቤተክርስቲያን ውስጥ እያለን የጋብቻ process ኣችንን ጀመርን። ልክ እዛ በዛ እንደሚደረገው ቀኖና ተሰጥቶን ለጋብቻ ያው በተክሊል ልንጋባ ስለነበረ የዛ ቀኖና ተሰጥቶን ያንን የሚደረገውን ከንስሐ አባታችን ከነበሩት በወቅቱ የሚደረገውን ከተክሊል ጋብቻ በፊት የሚፈጸም ሕግጋት ስላሉ ያን እየወሰድን ባለንበት ወቅት ከማርያም ቤተክርስቲያን ወጣን ማለት ነው። ከዛ ያው ከማርያም ቤተክርስቲያን ስለወጣን እንደ ቤተክርስቲያን ደግሞ ብዙ ያው መንፈሳዊም ጉዳይ እንዳለ ሆኖ የማህበራዊም ጥያቄ ደግሞ ነበረባት ቤተክርስቲያኗ። ወጣት ነው በብዛት የያዘችው፣ ከ5000 አካባቢ ምእመን ይሆናሉ። በዛን ወቅት የጋብቻ ጥያቄ አለ። ያው እንግዲህ እንደ መጀመሪያ ተጋቢዎች በእርግጥ አስበን አቅደን አልነበረም። ሁኔታው የፈጠረው ነገር ነው። ግን ያው ባለታሪኮች በመሆናችን ደስ ይለናል።
በጣም ደስ ይላል። እስኪ የመጀመሪያ የትውውቅ መንገዳችሁ እንዴት ነበር? ምን ይመስላል?
የትውውቅ መንገዳችን እኔ ትውልዴ ሀረር ነው። በስራ ኬር ኢንተርናሽናል ውስጥ ሰራ ስለነበር ጉርስም የሚባል ከተማ ነበርኩኝ። እዛ እየሰራሁኝ ከሱ ቀድሜ ነው እዛ ስራ ላይ የነበርኩት። እየሰራሁ እያለ እሱም ደግሞ ወደዛ እህት ስለነበረችው እዛ ከተማ እህቱ ጋር መጣ። ከእህቱ ጋር ከመጣ በኋላ እዛኛ መስሪያ ቤት join አረገ እና በቃ እዛ መስሪያ ቤት ውስጥ ነው የተዋወቅነው።
በጣም ደስ ይላል። መጀመሪያ ማን ጠየቀ? ሻውል አንተ ነህ ወይስ እሷ ናት?
እንደሚታወቀው በባህላችን መሰረት ወንድ ጠያቂ ነው። እኔ ነኝ የጠየኳት። መጠየቅ ብቻ አይደለም፣ ብዙ ተመላልሻለሁ።
ደጅ ጠንተህ ነው ያገኘው። በጣም ደስ ይላል። እስኪ 30 ዓመታት የትዳር ጉዟችሁ ምን ይመስላል? እስኪ ለተመልካች ትምህርት እንዲሰጥ፣ መቼስ በዚህ ጊዜ ይህን ያህል ዓመት መቆየት በጣም ትልቅ ጸጋ ነው፣ እግዚአብሔር ስለረዳችሁ ነውና ይሄ የትዳር ጉዟችሁ ምን ይመስላል? እስኪ ያሳለፋችሁትን ነገር ለተመልካች ብትነግሩ።
ዋናው የእግዚአብሔር እገዛ ነው። የእግዚአብሔር ምሕረት በዝቶልን ነው ለዚህ የደረስነው። የኛ ጉልበት ወይ የኛ ማንነት የኛ እውቀት አይደለም። የእግዚአብሔር ምሕረት እና የእግዚአብሔር ጥበቃ ነው። እና የተለያየ በሀሳብ ያለመግባባት ምናምን ይፈጠራል። ነገር ግን ውሎ አድሮ አያውቅም ያለመግባባቱ። ሰው ሸምግሎንም አያውቅም። ለማጋነን ብቻ ሳይሆን ሳንተኮራርፈን ያደርንበት ቀን አላስታውስም። እኔ ደግሞ የለም፣ እርግጠኛ ነኝ። ለምን ባንግባባ እንኳን ነገሩን እንተወዋለን፣ እንተውና ይቀራል፣ ወይ ሳይፈጸም ይቀራል፣ ወይ ሳይከናወን ይቀራል። ከእሷም መጣ ይሁን እኔ ካልተግባባንበት ይቀራል። ግን ሳናውቀው ነው የምንተወው፣ እንረሳዋለን ጭራሽ። እና ትልቁ ደግሞ ለትዳር መሸካከም ትልቅ ነገር ነው ብዬ አስባለሁ። ያው በመቻቻል ነው የሚኖረው።
ያው የተለየ ነገር የለውም። ያው የክርስቲያን ትዳር ማሰሪያ አለው። ማሰሪያው ጌታ ስለሆነ ሁሉ ምንም ነገር ቢገጥምሽ ይሄ ነገር የእግዚአብሔር ፈቃድ ነው ወይ ብለሽ ትያለሽ ለሚገጥምሽ ነገሮች በሙሉና ሁሉን ነገር ከእግዚአብሔር ቃል ጋር ስለምታያይዥው እግዚአብሔር ቃል ላይ እንተወዋለን። የሚያሳዝን ነገር ቢኖርም፣ በትዳር መሀል አለመግባባት ቢኖርም፣ ምንም ቢኖርም እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ የምንኖረው ለራሳችን ብቻ ስላልሆነ እግዚአብሔርን እያሰብሽ ደግሞ እግዚአብሔርም ይረዳል። ከእሱ ጋር እንደ ጨከንሽ ሲያውቅ እግዚአብሔር ይረዳል እና በእግዚአብሔር እርዳታ አልፈነዋል።
አዎ፣ በጣም ደስ ይላል። እስኪ በትዳራችሁ የማትረሱት ገጠመኝ የሚያስቅም ይሆናል የሚያሳዝንም ይሆናል። እስኪ ያሳልፋችሁ እሱን ብትነግሩን።
ያው ደጋግሜ ብዙ ጊዜ እናገረዋለሁ። ይህ ነገር እንደ ቀልድም እናየዋለን፣ አንዳንዴ ለሳቅ እናወራለን። አንድ ጊዜ በእጮኝነት ዘመን በመግባባት ዘመዳችን ላይ እሷ ያለችበት site ጦርነት ይነሳል። የአይፌሎ የሚባል የዛን ጊዜ በ84 ዓመት በ83 አካባቢ 83 መጨረሻ በ84 ላይ የሆነ እንትን ነበረ፣ front ነበረ። ከኢህአዴግ ጋር ይዋጋሉ። እሷ site ላይ ነበር ውጊያው፣ ጦርነቱ፣ መንገዱ ተይዟል። እና እሷ ያለችበት site ኃይለኛ ጦርነት ነበርና እዛ ወደዛ ለመምጣት የድርጅታችን እሁድ ቀን ስለነበረ ተዘግቷል። የመኪኖቹን ቁልፍ እዛ ውስጥ ነው። እሷ ጋር መሄድ አልችልም። ወደ 18 ኪሎ ሜትር ነው ምናምን ይርቃል ቦታ እና ስጋ ቦርድ የሚባል ድርጅት ነበረ እዛው ከተማ ላይ። እዛ ከተማ ላይ ገብቼ በአጥር ዘለልኩና ቁልፉን እንትን ፊሎ ነቅዬ በገመድ አያይዤ መኪናውን ጥሼ ወጣሁ እና ይላለም የሚባል ጋር አለ። እዛ አካባቢ ብዙ ይተኮሳል። ይተኩሱብኛል፣ አላገኙኝም። ግን መኪናዋን መስታወቷ እቺ የጎን ስፖኪዮን ከኋላ ቶዮታ የሚለው ጽሁፍ ምናምን ነገር በሳስተዋታል። አመለጥኳቸው። እሷ ጋር ስደርስ የእሷ ገበሬ ደግሞ እሷ ጋር የነበረ አንድ ሞዴል ገበሬ ነበረ፣ ደብቋት ነበር። አወጣት ከዛ ገሊ ውስጥ አመጣት። ገቢና ውስጥ ማን መኪና ውስጥ አስገባ። ደብቄ እንደገና ተመልሼ ወደ ከተማ በዛ ጦርነት መሀል አለ እና ሁሌ ማነሳውና የምናወራው ወሬ ትልቁ ያው የህይወት መስዋዕትነት የተከፈለበት ነው። ስለዚህ
እስኪ እንግዲህ ልጆች ሆናችሁ በዚህ ቤተሰብ ውስጥ ስታድጉ የነሱን እንዴት አያችሁት? የነሱን ትዳር ከነሱ ትዳር ምን ተማራችሁ? በመንፈሳዊም ረገድ እንዲሁም ደግሞ በስነ ምግባርም ለራሳችሁ ለነጋችሁ ምን ተማራችሁ?
ያው commitment ነው አይደል ትዳር። Commitment መሀል ላይ ደግሞ ልጆች ደግሞ responsibility ነው ያስራሉ እና እኛም ብንኖርም ባንኖርም እንትን ናቸው፣ አንድ face አንድ ፊት ናቸው እና ያንን ነገር ደግሞ እርስ በርስ ተዋውቀውታል፣ ታይተውታል። እና እድሜ በጨመረ ቁጥር ደግሞ አንድ የሆኑ እኚህም በማውቀው ማለት ነው በእድሜ አንድ እየሆኑ መጡ እና እናቴም አባቴም ያው አባት እናት ይባላሉ እንጂ ለእያንዳንዳቸው እንትን አላቸው። የሆነ ስም ቦታ ሳይሆን like በቃ የሆነ ነገር አላቸው ማለት ነው። ከሁለቱ አንዱን ያውን እንትን ልል አልችልም። ከአንዱ ጋር ካወራው አንዱ ጋር ማውራት የማይጠበቅብኝ አንዱ ጋር አውርቼ አንደኛው አቺ ባወራት እሱ የሚያውቅ ነው የሚመስል ያን ያህል ተመሳሳይ ነገር አላቸው። ሌላ ደግሞ በቃ ፍቅር አለ እና ደግሞ እንደ product ነቴ ደግሞ እኔ እንትን አይደለሁ፣ ምንድን ነው የሚባለው product እና ከእነሱ ውጤት ስለሆንኩኝ በጣም ደስ ይለኛል።
እንደ ልጅ ብዙ ጊዜ መጀመሪያ ቤታችን ነው የምንመስለው እኛ እና ብዙ ነገሮቻችን አንድ ይመስላልና አንዳንዴ በጣም ከመመሳሰላችን የተነሳ በስልክ ራሱ ድምጻችን አይለይም እና ብዙ ነገር ከነሱ ተምሬያለሁኝ። ከኛ ቤት ደስ የሚለኝ ብዙ ሰው ጋር ሊኖሩ ይችላል። ምንም ድብቅ የሚባል ነገር የለም። በወጣትነት ዘመናቸው፣ በልጅነት ዘመናቸው፣ አሁን ባሉበት ጊዜ ያለፉትን success ኣቸውን ብቻ ሳይሆን ውድቀታቸውንም ያጠፉትንም ጥፋት እንዲህ እንዲህ ያድርገናል እንዲህ እንዲህ በጣም የሳቱትን ራሱ ወደቅን ብለው ያሰቡበትን ጊዜ ራሱ ለሰው ማይነገረውን ውድቀታቸውን ለኛ ራሱ ያጫውቱናል። መልሰን በዛ ውስጥ እንዳንወድቅ ማለት ነው። እንደ secular ኡ ዓለም በምንም ነገር ውስጥ አብረን እንድንሄድ እንድንታገል ያደርጉናል። እንደውም ሁል ጊዜ አባቴ አንድ ነገር እምቢ ካልሽ ይዘሽ ውደቂ ይለኛል እና እስከ መጨረሻ እንድንታገል ያደርጉናል። በራሳችን እንድንሄድ ያደርጉናል። በመንፈሳዊ ዓለም ደግሞ እግዚአብሔርን እንድንፈራ በእግዚአብሔር ቤት ስንሄድ መድረክ ላይ እንኳን ለአገልግሎት ስንወጣ የሆነ ጥፋት አጥፍተን ከወጣን ፍርሃት ውስጣችን እንዲገባ የእግዚአብሔር ፍርሃት ማለት ነው። እግዚአብሔር ቁጡ አምላክ ሆኖ ምናምን ሳይሆን የእግዚአብሔር ፍርሃት ውስጣችን እንዲገባ አድርገዋል እና ለዛ በጣም ነው የማመሰግናቸው። ቅድም ወንድሜም እንዳለው እናትና አባት ብቻ አይደሉም፣ ጓደኞቻችን ናቸው። እንደ ቤተሰብ ብቻ ሳይሆን እንደ ጓደኛም የሚገጥመንን ነገር እንዲህ ሆነ፣ እንደዚህ ተፈጠረ፣ class ውስጥ እንዲህ ሆነ፣ ስራ ቦታ እንደዚህ ሆነ እያለን እናወራቸዋለን። አንድ ቀንም የሆነ የምናወራው ሰው የለም ብለን አስበን አናውቅም። በድካማችንም በደስታችንም ሁሌ አብረውን ያሉትና ይህን ሁሉ ነገር ከነሱ አይቻለሁ።
በጣም ደስ ይላል። በጣም መታደል ነው። እስኪ ወደ እናንተ ልመለስና የትዳር ስኬት ምንድን ነው ትላላችሁ? እስኪ ከዚህ ካሳለፋችሁት አንጻር ለሌላው የምትመክሩት ለዛሬው ትውልድ፣ አሁን ላለው ትውልድ የምታስተላልፉት መልእክትም ካለ አብራችሁ አንድ ላይ ማለት ነው። የትዳር ስኬት ምንድን ነው ብላችሁ ትላላችሁ? ሁለተኛ ደግሞ የምታስተላልፉትን መልእክት ሁለታችሁም ብትነግሩ።
ያው እንግዲህ ስኬት ከእግዚአብሔር ዘንድ ነው የሚመጣው ብዬ ነው ማምነው እኔ። እግዚአብሔርን ከማወቅ፣ እግዚአብሔርን ከመፍራት ከእግዚአብሔር ዘንድ ይሰጣል ብዬ ነው ማምነው ስኬት። እና ትዳር ደግሞ እግዚአብሔር የሚከብርበት ከሆነ ሁሉን ነገር ይሄ ነገር እግዚአብሔር ይከብርበታል ወይ ብለን እግዚአብሔርን ፈርተን የምናደርግ ከሆነ፣ ሌላው ደግሞ መቻቻል ነው። ራስን ሳይሆን ሌላውን እንደ ራስ ማየት፣ ጓደኛሽን እንደ እግዚአብሔር ቃል ደግሞ መመላለስ። ትልቁ ነገር እግዚአብሔር የምትፈሪ ከሆነ ሁሉ ነገር ይከናወንልሻል ብዬ ነው ማምነው እኔ እምነቴ። እና የምመክረው ነገር ሁሌ ፍቅር ቦግ ብሎ አይቀርም፣ አይጠፋም። ደብዘዝ ይልና እንደገና ደግሞ ቦግ የሚልበት ጊዜ አለ። በዛን ሰዓት ያለ መደናበርና ሌላ ነገር ውስጥ ያለ መግባት ነው ብዬ አስባለሁ። ደብዘዝ የሚልበት ጊዜ አለ፣ ቦግ የሚልበት ጊዜ አለ እና ያንን ነገር እንደ ሁኔታው እንደ ጊዜው በመጸለይ በመታገስ ማሳለፍ ነው። ቦግ እንዳለ ለምን አልቀረም፣ ለምን ደበዘዘ የሚባልበት ጊዜ ላይ ትዕግስት ከሌለ ለመለያየት ምክንያት ይሆናል እና መቻቻልና እግዚአብሔር መፍራት ይመስለኛል።
ያው እንግዲህ እኛ እንደ ክርስቲያን ማህበረሰብ የሁሉ ነገር መነሻችን እግዚአብሔር ነው ብለን ስለምናምን፣ ስለሆነም በቃ መልካም ነገር ሁሉ ከላይ ከብርሃናት አባት ይመጣሉ ስለሚል የሆነው ነገር ሁሉ በእኛ በእጃችን ያደረግነው ነገር አይደለም። For that matter እኛ ከሌላው ዓለም የተለየን ሰዎች ሆነን አይደለም። ግን እግዚአብሔር ከኛ ጋር ስላለ፣ ምሕረቱ ስለገነነ፣ ጻድቅም ሆነን አይደለም፣ እንደሚታየው አይደለም። እግዚአብሔር ነገራችንን እየሸፈነ የራሱን ክብር በእኛ ላይ ያደረገው ነገር ስለሆነ ለዚህ ደግሞ ምክንያቱ ምንድን ነው? እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ አምልከው እንደሚል የእግዚአብሔር ቃል፣ በምትሄድበት ሁሉ ይከናወንልሃል እንደሚል በቃ እግዚአብሔርን ማምለክ ነው። እግዚአብሔርን ስናመልክ የእግዚአብሔር የሆነ ነገር ሁሉ ያገኘናል። ከእግዚአብሔር ጥላ ስትወጣ ደግሞ ውጭ ያለው ነገር ያገኛል። እግዚአብሔር ቤት ውስጥ ስንኖር ሁሉ ነገር ይመቻል፣ ላይመች ይችላል። በማይመች ሁኔታ ውስጥ ግን እግዚአብሔር እንዴት እንደምናልፍም ቃል አለው፣ መንገድ አለው። ለዛ ራስን ለጌታ አሳልፎ መስጠት ወሳኝ ነገር ነው ብዬ ነው ማስበው። እና አንዳንድ ነገሮች በሚፈጠሩ ጊዜም ከስሜታዊነት ወጥቶ ብዙ ነገር ስሜትሽን ላስተናግድ ካልሽ የእግዚአብሔርን ስራ ታበላሻለሽ፣ የራስሽን future ታበላሻለሽ። ስለዚህ ከስሜታዊነት ወጥቶ የእግዚአብሔር ቃል ምን ይላል፣ እዚህ ላይ አሁን ለደረሰብኝ ነገር የእግዚአብሔር ቃል ምን ይላል? ዝቅ በል ካለ ዝቅ ብሎ ማለፍ፣ ታግሰ ለፍ ካለ ታግሰ ማለፍ፣ ሽሽ ካለ ሸሽቶ ማለፍ እና ለመልካም ነገር ሁሉ እግዚአብሔር ነው መጀመሪያው ብዬ ነው የማምነው።
ምስክርነቱን ከየት እንደሚጀመር ረጅም ዓመት ነው። ከየት እንደሚጀመር አላቅም፣ ግን ያው ብዙ ዓመት ነው ስንተዋወቅ ጀምሮ ያለው ነገር ረጅም ነው። ትዝ ከሚለኝ ነገር አንዱ ከመጋባታችን በፊት ከሰርጋችን በፊት ማለት ነው ብዙ ህይወት ያሳልፈናል። ማለት በብዙ መስዋዕትነት ነው ለማለት ነው። ያኔ በ84 ዓመተ ምህረት በ83 ዓመተ ምህረት መንግስት በሚለወጥበት ሰዓት ሀረርጌ ክፍለ ሀገር ውስጥ ነበር የምንኖረው። ጉርስ የሚባል ቦታ ላይ ረብሻ ነበረ። እንትኖች የኦነግና የኢህአዴግ ምናምን ጦርነት ምናምን ነገር ተነስቶ እሷ site ትሄዳለች ለስራ። ወደ site እንደሄደች እዛ እሷ የነበረችበት site ላይ ጦርነት ይነሳል፣ ትልቅ ጦርነት። እና እዛ ጦርነት ላይ ቢሮ ዝግ ነው። አጋጣሚ ሆኖ እሁድ ነበር መሰለኝ፣ ቢሮ ዝግ ነበረ። የመኪኖችም ቁልፍ ቢሮዎች ተዘግተዋል። ቢሮዎች ውስጥ ነው ያሉት እና ዙ የሚባለው መሳሪያ ምናምን ይተኮሳል ኃይለኛ። እና ከነበርንበት ከተማ አልፎ site ነው ያለችው። ልክ እዛ አካባቢ ነው እንትኑን ማየው light ኡን ሲተኮስ ማለት ነው። ተረብሿል ሰው ሀገሩ። እዛ እሷን ገበሬዎች የሄደች ሂዳ ልትጎበኛቸው የሄዱ ገበሬዎች ገሊ ውስጥ፣ ገሊ ገሊ ነው የሚባለው እዛ ምንድን ነው gorge ነው። በዚህ gorge ውስጥ እንጨት ደርድረው ምናምን ደብቀዋታል ማለት ነው። እና እዛ ወደዛ የሚሄድበት ምንም የሚንሳጣው ሲገባ ቢሮ ዝግ ነው፣ ቁልፍ የለም። ስጋ ቦርድ የሚባል ድርጅት አለ። እዛ ዘልዬ ገባው በሽቦ አጥር በኩል እና መኪናውን በሽቦ አስነስቼው ወደ እሷ ጋር ሄድኩ።
የሰው መኪና ማለት የሰው ድርጅት ገብቶ
እና ትዝ ከሚለኝ ነገር እና ያኛውን ነገር ልነግራችሁ ፈልጌ ነው። እና ይተኮስብናል። ጓደኛዋም አንድ አሁን ካናዳ ያለች አልፋኪያ የምትባል አብሬ እሄዳለሁ ብላ ገባች። መስታወቱ ይሰበራል። ከኋላ ቶዮታ የሚለው በሙሉ ይበሳሳል፣ ይተኩሱብናል። መሀላቸው ገባው እና ገበሬዎቹ ጋር ስደርስ ገበሬዎቹ ጋር ስገባ ይዞኝ ሄዱ። ሞዴል አይነት ገበሬ ነበረ። እሱ ነው የደበቃት የነበረው። እዛ ጋር ወጣ። እንደገና እየተተኮሰብን ወደ ከተማ ገባን። የእግዚአብሔር ጥበቃ አልነገራችሁ ብዬ ነው። ከዛን ጊዜ ጀምሮ እግዚአብሔር ረድቶን ይኸው እስከ ዛሬ አለን በህይወት። ረዥም እድሜ ስለሆነ ረዥም ጊዜም ስለሆነ በዚህን ጊዜ ያው ሰው ሁሌ እንትን ሳይል በሀሳብ ሳይ ተግባብቶ ምናምን አይኖርም። ግጭት ብዬ ልናገር አልችልም። እኛ ሸመገለን ሰው የለም እስከ ዛሬ ድረስ። በዚህ ዓመት ውስጥ የዳኘን ሰው የለም። በመሀላችን ሆኖ አንቺም ተው ምናምን እንደዚህ ምናምን ብለን ለሰው የሚነገር ነው ነገር የለም። ግን ያው በሀሳብ አንዳንዴ ላትግባባ ትችላለህ። የተኮራረፍንበት ቀን ትዝ አይለኝም። ምናልባት እስቲ እሷ የምታስታውስ ከሆነ እኔ አንድ ቀን ቆይ እኔ አንድ ቀንም ትዝ የሚለኝ ቀን የለም። ተኮራርፈን አንድ ቀን አድረን የምናውቅ አይመስለኝም። እንትን ስለ ራሳችን እንትን ላወራ ፈልጌ አይደለም። ግጭት ይኖራል። ግጭት ብዬ እንዳልናገር አይውልም አያድርም። እኔ ምን አይነት ነገር አለ የኔ ባህሪ ወይ ስትቆጣ፣ ቁጡ ናት ባለቤቴ። በነገራችን ቁጡ ነችና ስትቆጣ ወይ የሆነ ነገር ያለመግባባት ነገር ሲፈጠር በሀሳብ ልዩነት እኔ ከበር በስተጀርባ መውጣት ነው። እወጣና እኔም እረሳዋለሁ ነገሩን። ስመለስ ረስቼው ነው የምመጣው። አላስታውሰውም። እንዴት ነበር ብባል አላወራም፣ አላውቀውም ማለት ነው። መድገም አልችልም። ግን ብዙ ማግባባ የሚያነታረክ ነገር ሊፈጠር ይችላል። ግን እረሳዋለሁ ወዲያው። ያው ይህ ዘመን በእንደዚህ ነው ያለፈው። እግዚአብሔር ረድቶን ነው።
እግዚአብሔር የተባረከ ይሁን። ያው ትዝታ ነው። ያኔ እንደዛ ባለው ጊዜ በጦርነት መካከል ያው ብዙ ጓደኝነትም ገና start ላይ ነበርንና በቃ ያን ሰዓት ሞትና ሽረት ነው። አንደኛ የብሔርም ግጭት አለ አካባቢው ላይ፣ ሙስሊም ኦሮሞዎች ብቻ ናቸው ያሉ። ሌላ ኦሮሞ እንኳን ቢኖር እንደ ኦሮሞ ማይቆጠርበት የሀረር ኦሮሞ ማለት ነውና አንደኛ ሙስሊም አይደለም፣ ሁለተኛ ስሜ ለኦሮሞም እንደዛ አይነት ነገር ስላልሆነ በቃ ያን ሰዓት ከመጡ መሞት ነው ወይም ደግሞ ይዘውሽ ወደ ሀርጌሳ ምናምን ነው። በተለይ ሴት አይገሉም፣ ወጣት ልጅ ሴት ምናምን ይዘው ነው የሚሄዱት እና ከተማዋ ተቆርጣለች። በቃ አንድ በጣም የምወደው ሙስሊም ጓደኛዬ አይደለም፣ በእርግጥ ገበሬ ነው። እኔ ታማኝነት በእውነት እንደዛ አይነት ታማኝ ሰው አይቼ አላቅም። እኔ እዛ ለስራ ሄጄ field ስወጣ ኬር ነበር የምሰራው፣ ኬር ኢንተርናሽናል። ሁለታችን እዛ ነው የተገናኘነው እና እሱ ቤቱ አይተኛም። አደራ እዚህ ግቢ አለች ብሎ በር ላይ ጠብቆ ሚስቱ ልጆቹን ጥሎ ነው የሚያድረው እና ከነ ሽርጡ እስከ የዛን ቀን የሚስቱን ልብስ አልብሶኝ እዛ ገሊ ውስጥ አስገብቶኝ መኪና ሊመጣ አይችልም። የመኪና ድምጽ ደግሞ እዛ የገጠሮች በጣም wise ናቸው። ከሩቅ ከ30 40 ኪሎ ሜትር ርቀት መኪና ሲመጣ ያውቃሉ። አንድ መኪና እየመጣ ነው አለኝ በኦሮምኛ። Makiinaa tokko dhufaa jirti፣ አንድ መኪና እየመጣች ነው፣ ተዘጋጂ ተዘጋጂ፣ የምንም ይሁን የምንም ይሁን እዛ ላይ ነው ምጭንሽ አለ። ከዛ መኪናው ለካ ሲመጣ እሱ የኛ መስሪያ ቤት ዝግ ነው፣ compound ኡ በከባድ ጥበቃ ነው የሚጠበቀው። NGO ነው ምናምን፣ ስጋ ቦርድ የሚባል ድርጅት አለ። የሰው ድርጅት ነው። በአጥር ዘሎ ገብቶ መኪና ቁልፍ የለም፣ መኪና ሽቦ አላቆ ነው የሰው ድርጅት። ሾፌሩ ማን ነው የጥበቃው በር ራሱ የሱ መኪና አነዳድ ፍጥነት ከባድ ስለነበረ ሊከለክለው አልቻለም። እንደዛ ሆኖ ሲመጣ እኔ መልአክ የመጣ ምናምን ነው የመሰለኝ፣ እሱ አልመሰለኝም። ደግሞ ጓደኛዬም አለች። እንደዛ አድርጎ ይዞኝ ከመጣ በኋላ አሁን አንዳንድ ግጭት እንኳን ሲፈጠር ምንም ልትናገሪ አትችይም፣ አጥንታችንን ከስክሰን ደማችንን አፍሰን ይላልና የእግዚአብሔር ስም የተባረከ ይሁን። ለሁሉ ጌታ ክብሩን ይውሰድ። መጽሐፍ ቅዱስ ላይ ዘፍጥረት 32 ቁጥር 10 ልክ እኔ 30ኛ ዓመታችን ሰኔ 3 ነበርና ያው ሰኔ ሳያልፍ አንድ ወር ሳትሉ ብለን ነው ሳያልቅ ያዘጋጀ ነውና ያ ቀን በቃ በጣም ውስጤን እግዚአብሔርን አከበርኩ። 32:10 ላይ እንደዚህ ይላል፣ እግዚአብሔር ለቤቴ ካረገው በጎነትና ምሕረት አንዱ እንኳን አይገባኝም። አሜን። የማይገባንን በጎነትና ምሕረት አደረገልን እግዚአብሔር። በህይወቴ ዘመን እኔ በጣም በቃ በዚህ 30 ዓመት ውስጥ ጥሩ ነገር አይተናል፣ መጥፎ ነገር አይተናል። ይሄ ቀን ባልነጋ ያልናቸው ምሽቶችን አልፈናል። በጣም የተደሰትንባቸው ጊዜዎችን አልፈናል። እግዚአብሔር የተባረኩ ልጆች ሰጥቶናል። በጣም ደግሞ የጨለማ ቀኖችን አልፈናል። እግዚአብሔር ረዳን። ክብሩን እሱ ይውሰድ። እግዚአብሔር ባይኖር በእውነት ነው የምላችሁ life በጣም ከባድ ነው። እንደሚታሰበው ብቻ አይደለም። ዛሬ እንደዚህ አምሮብን በፊታችሁ እንደቆምነው አይደለም። በብዙ አቅጣጫ ልጆቻችን ሁለቱም ሲወለዱ ሰይጣን ሊገላቸው ነበር። በርናባስ ሞተ ተብሎ መስክሬዋለሁ ብዙ ጊዜ፣ ሬሳ ተጥሎ ከሬሳ ሳጥን ክፍል ውስጥ እንደዚህ የሬሳ ጨርቅ ለብሶ ከዛ ልጅሽ ሞቷል ሲሉኝ ጌታ የሚሞት ልጅ አልሰጥሽም ብሎኛል። ጣሊታን የቀሰቀሰ ጌታ ልጄን ይቀሰቅሳል ብዬ የሞተው ልጅ ጓደኛዬ ነርሷ መታ የላቀች ልጅ ታለዘ ሞቷል አሏት። እንዴ እንዴት ይሞታል? እኔ ያለው ብያት ነው እዚህ እኮ የመጣችው ብላ ሄዳ የሞተ ሞተ ተብሎ ጨርቅ አልብሰውታል እኮ እንደዛ ይዘው ነው በቃ እሷ አፉ ላይ እንዲህ ብላ አይሆንም፣ በኢየሱስ ስም ተነስ፣ በኢየሱስ ስም ተነስ ስትለው የሞተ ልጅ ሰውነት ሁሉ green ሆኗል። ኦክሲጅን ከውስጡ አልቋል። ይሄ ምንድን ነው ወይን ጠጅ color ሆኗል ብሎ ተነሳ። ከዛ እሷ ከመደንገጧ ብዛት ዶክተር ይስሐቅ ይባላል ታውቁታላችሁ። ኮሞሮስ ደሴት ላይ ከአይሮፕላን የወደቀው እሱ ነው ያዋለደኝ። እና ዶክተር he's breathing, he's alive, he's breathing, he's alive ብላ ሞተ ብለው ጥለው የመጡትን ልጅ አምጥታ ነው የሰጠች። ክብሩን ጌታ ይውሰድ። ሄብሮንዬም በስድስተኛ ወሯ ላይ ታመመች። ናዝሬት ነበርን። ሞተች ተባለ። ይዘን መጣን። ድንበሯ ሆስፒታል ስንወስዳት ሞታለች፣ አንቀበልም አሉ። ጥቁር አንበሳ ስንወስዳት ሞታለች። ማለት በቃ ከዚህ በኋላ ጥቂት ሰከንድ የቀራት መተንፈስ ሁሉ አቁማለች ተባለ። አዲስ አበባ ውስጥ ሆስፒታል ሁሉ ዞርን፣ አቃተን። አንድ እህታችን አሁን የለችም፣ አሜሪካን ያለችው ድንበሯ አጠገብ የእሱ እህት ሰናይት እዛ ስለነበረች በቃ ተመልሼ ድንበሯ ሄድኩና ጋሽ ሀብቴን ጥሩልኝ፣ ጋሽ ሀብቴን ጥሩልኝ አልኩኝ። የእሷን ባል ማለት ነው፣ የእህታችንን ባል። ጋሽ ሀብቴ ሲመጣ ጋሽ ሀብቴ አንድ ነገር ለምንልኝ፣ እኔ ሐኪም አይደለሁ ምን እንደሆነ አላውቅም። አንድ ነገር ለምንልኝ ዶክተሩን ጋሽ ሀብቴ አንድ ነገር፣ በህልሜ ግን መንፈስ ቅዱስ አሳይቶኝ ስለነበረ ሲነጥቀኝ ስነጥቃት፣ ሲነጥቀኝ ስነጥቃት አይቻለሁ በህልሜ። ስለዚህ ልክ ሞተች ሲሉኝ አልሞተችም፣ እኔ ልጄን እነጥቃለሁ አልኩኝ። አልሞተችም። ከዛ ዶክተር ጋሽ ሀብቴን ጥሩልኝ። ጋሽ ሀብቴ እዛ ጋር ሆቴል ስለነበረው ጋሽ ሀብቴ ዶክተሮቹ እዛ ምሳ ስለሚበሉ ያውቁታል። ዶክተሮችን አንድ ነገር ለምንልኝ፣ ሆስፒታላቸው አንድ ቀን ያስተኙልኝና ግሉኮስ ብቻ ይስጡልኝ። ግሉኮስ ልጅ dehydrate አድርጋ ነው የምጠጣው ነገር ሁሉ ከሰውነቷ አልቆ ነው፣ ሞታ አይደለም። እንዲህ ሲገልጧት በቃ እነሱ በሕክምና የሚያዩት ነገር አለ። ለምንቴም እህታችንን ፈትሎ ወድቃለች። እንግዲህ በእነሱ በሕክምና ቋንቋ ሞታለች አንቀበልም አሉ። በቃ እነሱ ሲለምኗቸው ለእነሱ social ብለው አስገቧት። ልክ ግሉኮስ ሲሰኩላት እኔ በቃ ሐኪም አይደለሁም፣ ልክም ሊሆንም ላልሆንም እችላለሁ። የግሉኮሱን dose ጨመርኩት፣ ልጄ dehydrate አድርጋ ነው ብዬ dose ኡን ስጨምረው ሰውነቷ እንደ ቅጠል በቃ እንዲህ እኮ አልቋል። ብድግ አለች እንደ ቅጠል ማለት ነው። የዛኑ ቀን ማታ ማለት ብድግ አለች ከሰውነቷ በአፏ በእንትኗ አረንጓዴ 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 ወጣና ከዛ ቀን ጀምሮ ድናለች። ጌታ ክብሩን ይውሰድ። በአጠቃላይ እንግዲህ ስለ ጌታ ምን የምንለው ነገር አለ? የምንለው ነገር የለም። ከፍሬው ጋር እኔ አንድ መዝሙር ምርጫ አለችኝ፣ እሷን አብረን እንዘምራለን። በውሃ ውስጥ አልፈናል አላሰጠመንም፣ በእሳት ውስጥ አልፈናል አላቃጠለንም የሚለውን የወርቅነህ አላሮን መዝሙር።
በውሃ ውስጥ አልፈናል አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። በእሳት ውስጥ ሄደናል አላቃጠለንም። ኦ ይገርማል፣ ኦ ይደንቃል። ባለፍንበት መንገድ የጠበቀ ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀ የደረሰልን እግዚአብሔር ይመስገን። በሁሉ ላይ ስልጣን ያለው ጌታ በቃልና በስራ የበረታ በጉልበቱ ጽናት የሚራመድ ጥልቁን ባህር አረገልን መንገድ፣ ያንን ባህር አረገልን መንገድ። በውሃ ውስጥ አልፈናል አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። በእሳት ውስጥ ሄደናል አላቃጠለንም። ኦ ይገርማል፣ ኦ ይደንቃል።
ባለፍንበት መንገድ የጠበቀ።
ስሜ ጀማነሽ ነጋ እባላለሁ። የላቀች ተሾመ ሚዜ ነኝ። ከሚዜነቱ በፊት በ79 ዓመተ ምህረት ኬር ኢንተርናሽናል ስንሰራ ነው የተዋወቅነው። ኬር ኢንተርናሽናል አብረን 5 ዓመት ሰርተናል። ከዛ በኋላ እኔ ለቅቄ ሄድኩኝ። እነሱ ደግሞ ያው ወደ አዳማ ናዝሬት ሲመጡ ከዛ ያው የጓደኝነት ነበራቸው። የነበረን ግንኙነትና አብረን አንድ ቤት ብዙ ጊዜ አብረን እንኖር ስለነበር እኔና ላቀች ሚዜ አንደኛ ሚዜ ሆኜ በሚዜነት አብረን አዳማ ላይ እንትን አሳልፈናል ማለት ነው። የኔና እሷ ትውውቅ ማለት 38 ዓመት አካባቢ ነው። 38 ዓመት ነው ትውውቃችን። ሚዜ ማለት ሚዜ ይከብዳል፣ ጓደኛ ማለት ይከብዳል። እህቴ ናት እኔ ላቀች። እቺ የምታያት ደግሞ ቦርሳ ያኔ አንድ አይነት ገዝተን ታሪካዊ ቦርሳ ስለሆነች ነው ዛሬ ይዣት የመጣሁት እንጂ ቦርሳውን ለመያዝ ፈልጌ አይደለም። የዛሬ 30 ዓመት እነሱ ሲጋቡ ሚዜ ስንሆን አንድ አይነት ገዝተን ከዛ ተቀምጣ ዛሬ የ30 ዓመቴን አከብራለሁ ነይ ስትለኝ እሺ ብዬ እኔም ካስቀመጥኩበት አውጥቼ ይዤ መጣሁ ማለት ነው። የሰርጉ ዕለት ያው እኔ ፕሮቴስታንት እኔ አሁን ፕሮቴስታንት አይደለሁም፣ ኦርቶዶክስ ነኝ፣ የኦርቶዶክስ አማኝ ነኝ። ግን እኔና እነሱ የምንተዋወቀው በእምነት ሳይሆን በሰዋዊነት፣ በሰውነት፣ ሰው በሚለው ቃል በጓደኝነት ነበር የምንተዋወቀው። ከዛ በኋላ ጋብቻቸውም በመንፈሳዊ ነበረ እና እንትን መናፈሻ ነው ፕሮግራሙ። ከዛ የነበረው ነገር ያው መንፈሳዊ ነው። እምነት ፕሮቴስታንት ይሁኑ ምን ይሁኑ የሚለውን አላውቅም። እኔም የሰንበት ተማሪ ነበርኩ፣ እነሱም የሰንበት ተማሪዎች ነበሩ። በዛ መልኩ ነው የምንተዋወቀው። ነገሮች አማኑኤል ከመቋቋሙ በፊት ኢየሱስና እመቤታችን ማርያም ቤተክርስቲያን ያመልኩ ስለነበር ማለት ነው። እና እንደዛ ነው ያለው ትውውቅ። እነሱ አሁን ፕሮቴስታንት ስለሆኑ እኔ ኦርቶዶክስ ስለሆንኩኝ የሚለያየን ነገር የለም። ለምን የኛ እውቀትና መግባባት ጓደኝነታችን ከዛ በላይ ስለሆነ ማለት ነው። ከዛ በፊትም ስለነበረ ስለዚህ እግዚአብሔር ደግሞ እድሜና ጤና ከዚህ በላይ ሰጥቷቸው ደግሞ ልጆቻቸውን ሲድሩ የምንገናኝበት ጊዜ እንዲያደርግ እመኛለሁ። ከዚህ በኋላ ያለውን እድሜያቸውን በሰላም በፍቅር በደስታ ልጆቻቸውን የሚድሩበት የልጅ ልጅ የሚያዩበት እንዲያደርግላቸው እመኛለሁ። ለዛ ደግሞ መተን የልጅ ልጆቻቸውን የምናይበት ዘመን እንዲያደርግ ነው የምመኘው። ረጅም እድሜና ጤና እመኝላቸዋለሁ። እግዚአብሔር እመቤታችን ትባርካቸው።
አዜብ አለማየሁ እባላለሁኝ። የሙሽሪት የእናቷ እህት ነኝ፣ አክስቷ ነኝ ማለት ነው። በመጀመሪያ ብዙ ውጣ ውረዶችን አልፈው ለዚህ ሰዓት ለዚህ ቀን እግዚአብሔር አምላክ ስላደረሰን በጣም እግዚአብሔርን አመሰግናለሁኝ እና 30 ዓመት በጣም ረጅም ዓመት ነው። ብዙ ውጣ ውረድና ብዙ ፈተና ያለበት ነው። ከበሽታ አምልጠን ከተለያየ ችግር ሁሉ አምልጠን እግዚአብሔር ሁልጊዜ ለኛ እየቀደመ ነገሮችን ሁሉ እያስተካከለልን ለዚህ ስላደረሰን ክብር ለሱ ይሁን ብዬ ላለሁኝ። በዛሬው ቀን ለመድረሴ በጣም ደስ ብሎኛል። እናቷ ብትኖር ኖሮ በጣም ደስ ይል ነበር። አባቷ ቢኖሩ በጣም ደስ ይል ነበረ። እነሱ ደግሞ የእግዚአብሔር ጥሪ ነውና የማይቀርበት ቦታ ሄደዋል። እነሱን ነፍሳቸውን በአጸደ ገነት ያኑርልን እላለሁኝ። በዛሬዋ ቀን ግን ብዙ ውጣ ውረዶችን አልፈው ሁለት ልጆችን ለቁም ነገር አድርሰው ለዚህ ሰዓት ስለደረሱ በጣም ደስ ብሎኛል። እናንተም ስላጀባችኋቸው ያለውን ፕሮግራም ሁሉ ስላዘጋጃችሁ በጣም አመሰግናችኋለሁኝ። አክስት ማለት እናት ማለት ነው። እንጂ አሁን ትንሽ ብቆይም ባይ ስለሚመጣብኝ፣ ምክንያቱም እና እህትን ማጣት ቀላል አይደለም። እህቷ እናቷ እኔን አሳድጋ ነው ድራኝ ለዚህ ቁም ነገር ያበቃችኝ እህቴ ነች። የእሷ እናት ነች፣ የሙሽሪት እናት ነች ማለት ነው። ስለዚህ ብዙ መናገር አልችልም። ውስጤ የራሴ ብሶት ስላለብኝ ብዙ መናገር አልችልም። እናንተን በጣም አመሰግናለሁኝ። እነሱን ደግሞ ለዚህ ላደረሰልኝ፣ እኔን ደግሞ በዚህ በህይወት አቁሞ ይህንን ትልቅ ነገር ለማየት ስላበቃኝ እግዚአብሔርን አመሰግናለሁ። እናንተንም አመሰግናለሁ። እግዚአብሔር ይስጥልኝ።
ስሜ ማን ያልሃል በለጠ ነው። የሻውልና የላቀች ጓደኛ ነኝ። የሻውል ሚዜ ነበርኩ የዛሬ 30 ዓመት። ከሁለቱም ጋር ደግሞ የስራ ባልደረባ ነበርኩ፣ አብረን ሰራ ነበር። ከዛ ጀምሮ ነው እንግዲህ ክርስትናውን አብረን የነበር ነው። እንኳን አደረሳችሁ ላለው እግዚአብሔር ይባርካችሁ። ለዚህ መብቃታችሁ ክብሩ ለእግዚአብሔር ይሁን። በእግዚአብሔር ምሕረት ነው ለዚህ የደረሳችሁት።
ለስሙ ክብር ይሁን። በጣም ደስ ብሎናል። እንኳን ለዚህ ያደረሳችሁ። በእውነት የማስታውሰው ነገር አለ እና የሰርጉ ቀን እንግዲህ 30 ዓመት ነው የቆየ ነውና ሻማም እች ባለ አንድ ብሯ ሻማ ናት። ያን ጊዜ እንደናንተ ጊዜ ወፋፍራም ሻማዎች የሉምና ክብሪት ተረስቶ ነበርና ፕሮቶኮላ ክብሪት እኮ የለም ስትለኝ ከመናፈሻ ነበር ፕሮግራሙ። እየሮጥኩ ወጥቼ ከጎረቤት ነው አንኳኩቼ ለምኜ ከጎረቤት እንዳገኘው ያንን ክብሪት ደግሞ እንደሰጠው አሁንም ፕሮቶኮላ ደግሞ የኬክ ቢላዋ የለም አለችኝ። ጉዴ ብዬ አሁንም እየሮጥኩ ላብ በላብ ሚዜነት ኃላፊነት ስለነበረ እየሮጥኩ ያንን ቢላዋ አሁንም ከጎረቤት ለምኜ አምጥተን ነው እና ሰርጉን ያሳለፍ ነውና በጣም አስታውሳለሁ። ትዝ የሚለኝ የላቀች የእርግዝና time በጣም ፈተና ነበራትና ከፓስተራችን ጀምሮ ሁሉም በጣም ጸሎት ላይ ስንጋደል ነበር እና እግዚአብሔር በጣም ማረሳው ነው። የመጽሐፍ ቅዱስ ክፍል ሁሉ አስታውሰዋለሁ እና ቃል ነበረ ጠዋትና ማታ እየሄድን የምንጸልየው ነበረው። ቤት ከባድ ነበር ፈተናው በርኔን ለማግኘት በርናባስን እና በተጨነኩ ጊዜ ወደ እግዚአብሔር ጮኩ፣ እግዚአብሔር ሰማኝ፣ ከመከራ ሁሉ አዳነኝ የሚል ዳዊት በተደጋጋሚ ይናገር ነበር እና የምር ደግሞ እኛ ያን ጊዜ ህብረታችን በጣም እንትን ነበር። እነሱ ደግሞ የመጀመሪያ ተጋቢዎች ናቸው። በቤተ ክርስቲያን ታሪክ ውስጥ የመጀመሪያ ሰው እነሱ ነበሩ። ከዛ በኋላ ነው እኛ ያገባ ነውና እግዚአብሔር ያን ጊዜ ጸሎታችንን ሰምቶ በርናባስን የመሰለ ልጅ በመውለዳቸው ክብር ለሱ ይሁን፣ ለስሙ ክብር ይሁን። በጣም በጣም አስታውሳለሁ። እንኳን ለዚህ ያበቃችሁ። እግዚአብሔር ጤናና እድሜ ይስጣችሁ። እግዚአብሔር የልጅ ልጅ ያሳያችሁ እላለሁ። በዚህ ባርካችኋለሁ። ተባረኩ።
ፓስተር አመሉ ጌታ እባላለሁ። የቦሌ አማኑኤል ህብረት ቤተክርስቲያን መጋቢ ነኝ። እግዚአብሔርን አመሰግናለሁ ስለተሰጠኝ እድል። ጌታ ኢየሱስ ይባርካችሁ። እንግዲህ የተጠየኩበት ዛሬ በእህታችን ላቀች ተሾመና ወንድማችን ሻውል ክፍሌ የ30ኛ ዓመት የጋብቻ በዓላቸው ላይ ሁላችን ታድመን ነው። በዚህ ደግሞ ጂኤምኤም የቤተሰብ ፕሮግራም ደግሞ ታዳሚ ሆኖ በዛ ስለጠየቃችሁኝ ምላሽ ለመስጠት ነው። እነኚህ ቤተሰብ ማቀው ባለፉት 30 ዓመት ሲሆን ሰርጋቸው ላይም የነበርኩ ነኝ። ሰርጋቸው ላይ የነበርኩ ነኝ። እኔ ደግሞ ካገባው 23 ዓመቴ ነው። እነሱ ካገቡ በኋላ የተወለደው ልጅ የዛን ጊዜ ደግሞ እኔ 23 ዓመት ላይ የዛሬ 23 ዓመት ሳገባ ሻማ ያዥ ነበረ። የዛን ያህል ቀረቤታ አለን። ስትወልድም በቤቷ ቅርበት በጣም የምናሳልፍ ነን። በአማኑኤል ህብረት ቤተክርስቲያን በተለይ ናዝሬት በነበረው እንቅስቃሴ የመጀመሪያ ተጋቢዎች ናቸው። ብርቅዬ ነበሩ። በተጋቡበት ጊዜ እግዚአብሔር ረድቷቸው 30ኛ ዓመታቸውን አከበሩ። በጣም ደስ ብሎናል። እግዚአብሔርን በእውነት እናመሰግናለን። እድሜም ጤና የሚሰጥ እግዚአብሔር ነው። 20ም 25ም 30ም ሰዎች እንዲያከብሩ የሚያደርግ ጌታ እግዚአብሔር ነው። ስለዚህ በዛ ላይ በአማኑኤል ተሐድሶ እንቅስቃሴ በናዝሬት በነበረችው ማርያም ካቴድራል ውስጥ ሰራተኛ ጉባኤ በሚባለው ውስጥ ከነበሩ ናቸው። ሁለቱም ኬር በሚባል የውጭ ድርጅት ውስጥ ስራ እየሰሩ የተዋወቁ ናቸው። ከዛ በኋላ ግን የጉባኤው እንቅስቃሴ ወደ ማህበርና ወደ ቤተክርስቲያን በተለወጠበት ሰዓት ላይ በዛ አካባቢ ላይ ነው የተጋቡት። ስለዚህ እዛው በናዝሬትም ሲያገለግሉ ነበር። ከዛ ደግሞ አዲስ አበባ ከገቡ በኋላ ቦሌ አማኑኤል ህብረት ቤተክርስቲያን ላይ ያገለግላሉ። እህታችን ላቀች በቤተክርስቲያን ውስጥ የሁለንተና አገልግሎት ከልማት ጋር የተያዘውን መምሪያ በመምራት በመሪዎች ጉባኤ ውስጥ ሆና የምታገለግል ናት። የምትጸልይ፣ የምትሰብክ፣ በብዙ እግዚአብሔር የረዳት የምታገለግል እህት ናት። በባንክ ላይ ስራ እየሰራች ደግሞ ቤተክርስቲያን ውስጥ የምታገለግል ትጉህ እህት ናት። ደግሞ ወንድማችን ሻውል የግል ስራ እየሰራ አብሮን የሚያሳልፍ ወንድማችን ነው። የተወደዱ ልጆች አሏቸው። በርናባስ በጣም የተወደደ ልጅ አላቸው። ደግሞ ልጃችን ሄቦም አብራ church ውስጥ በወጣቶችን በሽብሸባ ኮር ታገለግላለች። በብዙ አቅጣጫ በርኒም ደግሞ ቤተክርስቲያንን በ website ከቴክኖሎጂ ጋር በተያያዘ መልኩ ያገለግላል። በዚህ መልኩ የእግዚአብሔርን ስራ በቤተክርስቲያናችን እየሰሩ ያሉ ናቸው። ዛሬም ደግሞ ተገኝተን አብረን የዛሬ 30 ዓመት ትዳራቸው ላይ እንደቆምን ለእኛ ምሕረት አድርጎልን 30ኛ ዓመት አብረን አክብረናል። ጌታ ይባረክ። የእድሜያችን ነገር ብቻ እዚህ ላይ ሂሳብ እንዳታሰሉ፣ እንዳትደምሩ፣ እንዳትቀንሱ ተመልካቾቻችን፣ እግዚአብሔር ረድቶን በዚህ ሁኔታ አለን። ክብር ለእግዚአብሔር ይሁን። እንግዲህ ወንድሜ ሻውልና እህቴ ላቀችና ልጆቻችሁ፣ ቤተሰቦቻችሁ፣ ወዳጅ ዘመዶቻችሁ እንኳን ደስ አላችሁ። እንኳን ለ30ኛ ዓመት anniversary በሰላም አደረሳችሁ። የጂኤምኤም ደግሞ የቤተሰብ ፕሮግራም መታችሁ በዚህ ስለዘገባችሁ እግዚአብሔር ባርካችሁ ማለት እወዳለሁ። ስለ ሁሉ አመሰግናለሁ። ሁሉም በምህረቱ ነው። አሜን።
እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የተገናኘ ነው በእህታችን ላቀች ተሾመና በሻውል የ30 ዓመት የ anniversary በዓል ምክንያት ነው ዛሬ የተገናኘ ነው። እነዚህን ቤተሰቦች እኔ ለረጅም ዓመታት አውቃቸዋለሁ። ናዝሬት አማኑኤል ህብረት ቤተክርስቲያን በተነሳችበት ጊዜ፣ ከኦርቶዶክስ በወጣች ጊዜ ጀምሮ የነበሩ ቤተሰቦች ናቸው። ምናልባት በአማኑኤል ታሪክ ውስጥ የመጀመሪያዎቹ ተጋቢዎች ሊሆኑ ይችላሉ። የአማኑኤል መነሳት ጀምሮ እስካሁን ያለው እድሜ ቢሰላ ከነሱ የጋብቻ ዘመናቸው ጋር የተጠጋጋ ነው የሚሆነው እና በጣም ታሪካዊ የሆነ ጋብቻ ነው። በአማኑኤል ታሪክ ለመጀመሪያ ጊዜ መጀመሪያ የተጋቡ ሰዎች ናቸው። ከኔ ጋር በግል ለረጅም ጊዜ እንተዋወቃለን። በተለይ ደግሞ እነዚህ 10 ዓመታት አካባቢ አብረን በቦሌ አማኑኤል ቤተክርስቲያን እያገለገልን ያለ ነው። በተለይ ከእህታችን ላቀች ጋር በቤተክርስቲያን መሪ ነች፣ አገልጋይ ነች። ከእሷ ጋር ለረጅም ጊዜ አብረን እናገለግላለን። እንደ ፓስተርም ለቤቱ በጣም ቅርብ ሰው ነኝ። እህታችን ላቀችም ሻውልም በጣም የተወደዱ ቤተሰቦች ናቸው። በእውነት ለሌላ ሰው ምሳሌ ሊሆን የሚችል ትዳር ያላቸው፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን በቅንነት የሚያገለግሉ፣ በእነዚህ ሁሉ ዓመታት ከእግዚአብሔር ሐሳብ ዝንፍ ሳይሉ የሄዱ ትልቅ ሞዴል ሊሆኑ የሚችሉ ቤተሰቦች ናቸው። ልጆቻቸውን እግዚአብሔርን በመፍራት፣ በእግዚአብሔር ቃል፣ በጸሎት ያሳደጉ ምሳሌ የሆኑ ለልጆቻቸው ትልቅ ቤተሰቦች ናቸው። ስለዚህ በጣም ደስ ብሎኛል በዛሬው ቀን ላይ የእነሱን 30ኛ ዓመት የጋብቻ በዓላቸው ላይ በመገኘቴ አብሬ እግዚአብሔርን ለማመስገን እድል ስላገኘው እግዚአብሔርን አመሰግናለሁ። ለቤተሰቡ መልካም የቀረው ዘመናቸው፣ የቀረው የትዳር ዘመናቸው የተባረከ እንዲሆን ጸሎቴ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ።
በአጠቃላይ እንግዲህ ስለ ጌታ ምን የምንለው ነገር አለ?
ተመልካቾቻችን፣ የአቶ ሻውል ክፍሌና የወይዘሮ ላቀች ተሾመ የዓመት የጋብቻ ክብረ በዓል ፕሮግራማችን እንደተከታተላችሁት ይመስላል። ጥሩ ትምህርት እንደወሰዳችሁ ተስፋ አድርጋለሁ። ሳምንት ደግሞ በሌላ ፕሮግራም እስክንገናኝ እስከዛው ከቤታ ሾው ተሰናበትኩኝ። ሰላም ቆዩ።